የኢፌዴሪ የሀገር መከላከያ ሰራዊት ለጠላቶች የፍርሃት፣ ለኢትዮጵያውያንና ወዳጆቻቸው ደግሞ የኩራት ምንጭ መሆኑን የጦር ኃይሎች ጠቅላይ አዛዥና የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ሰባተኛው የመከላከያ ሰራዊት ቀን ህገ መንግስታዊ ታማኝነታችንና ህዝባዊ ባህሪያችንን ጠብቀን የተጀመረውን ሀገራዊ ለውጥ እናስቀጥላለን በሚል መሪ ቃል በሀገር አቀፍ ደረጃ በአዳማ ከተማ ተከብሯል። በአዳማ አበበ ቢቂላ ስቴዲየም በተከበረው የመከላከያ ሰራዊት ቀን ላይም የጦር ኃይሎች ጠቅላይ አዛዥ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የኦሮሚያ ክልል ርዕሰ መስተዳደር አቶ ለማ መገርሳ፣ የመከላከያ ሚኒስትር ኢንጂነር አይሻ መሐመድ፣ ጠቅላይ ኤታማዦር ሹም ጄኔራል ሰዓረ መኮንንን ጨምሮ ከፍተኛ ወታደራዊ መኮንኖችና ሚኒስትሮች፣ የተለያዩ የህብረተሰብ ክፍሎች ተገኝተዋል። የጦር ኃይሎች ጠቅላይ አዛዥ ጠቅላይ ሚኒስትር ዶክተር አብይ አህመድ በበዓሉ ላይ ባስተላለፉት መልእክትም ለጠላቶች የፍርሃት ምንጭ፣ ለኢትዮጵያውያንና ወዳጆቻቸው ደግሞ የኩራት ምንጭ በሆነው የመከላከያ ሰራዊት ውስጥ በማገልገላችን ኩራት ሊሰማን ይገባል ብለዋል። የኢፌዴሪ መከላከያ ሰራዊት ሀገሪቱ ከፍና ዝቅ ባለችባቸው ጊዜያት በሙሉ ታላቅ ኃላፊነት የተጣለበት ተቋም ነው ያሉ ሲሆን፣ ከሀገር አልፎም ሰላምን ለማስከበር የተለያዩ የዓለም ሀገራት ውስጥም ግዳጁን በአግባቡ የተወጣ ምስጉን ሰራዊት መሆኑንም ነው ያስታወቁት። ነገር ግን የመከላከያ ሰራዊቱ ውስንነቶች ነበሩበት ያሉት ጠቅላይ ሚኒስትር ዶክተር አብይ በተለይም በውስጣዊ አሰራሩ ግልጽነት ይጎለው እንደነበረም አንስተዋል። ይሁን እንጂ ላለፈው አንድ ዓመት ገደማ ከመከላከያ ሰራዊት አመራሮች ጋር በተሰራው በተቋሙ ከፍተኛ ለውጥ ማምጣት ተችሏል ያሉት ጠቅላይ ሚኒስትሩ እንደ ሀገርም ዋነኛው ለውጥ የታየበት ተቋም መሆኑንም አስታውቀው በአሁኑ ወቅት የመከላከያ ሰራዊቱን በቴክኖሎጂና በተለያዩ ዘርፎች ለማዘመን እየተሰራ መሆኑንም ነው የተናገሩት። በተለይም መከላከያን በቴክኖሎጂ ለማዘመን እየተሰራ ባለው ስራ ሲቪሉም ጭምር እንዲመለመል የአዋጅ ማሻሻያ መደረጉን በመግለጽ በተለያየ የትምህርት ዘርፍ የተመረቁና ወታደራዊ ዝንባሌ ያላቸው ወጣቶች እድሉን እንዲጠቀሙ ጥሪ አቅርበዋል። መከላከያ ማዘመን የአንድ ወቅት ስራ አይደለም ያሉት ጠቅላይ ሚኒስትር ዶክተር አብይ በየጊዜው ከሚቀያየር ዓለም ጋር አብሮ መዘመን ያስፈልጋል ብለዋል። የመከላከያ ሰራዊት አባላትም ራሳቸውን ሁሌም ለአዲስ ነገር ዝግጁ በማድረግ ለመለወጥ መስራት እንዳለባቸው መልእክታቸውን አስተላልፈዋል። በዲሞክራሲያዊ ስርዓት ሲቪል የሚቆጣጠረው ወታደራዊ ኃይል የአንድ ሀገር የዲሞክራሲ ዋልታ እንደመሆኑ መከላከያ ሰራዊት በየጊዜው ከሚወጣውና ከሚወርደው የሲቪል ስራ አስፈጻሚ ጋር እንዳይወርድ በገለልተኝነት መስራት እንደሚገባው ነው የጠቆሙት። ጠቅላይ ሚኒስትር ዶክተር አብይ ለፖለቲካ ፓርቲዎች ባስተላለፉት መልእክትም ዛሬ እየተገነባ ያለው መከላከያ ሰራዊት የሀገሪቱን ሉዓላዊነት የሚጠብቅ፣ ነገ እናንተ በምርጫ አሸንፋችሁ ስልጣን ስትረከቡም ተግባሩን የሚቀጥል ነው ብለዋል። ስለዚህ መከላከያ ሰራዊቱን በሁሉም ነገር በጅምላ መፈረጅ አይገባም በማለት ጥፋት ሲታይ እንዲስተካከል መጠቆም እንጂ ተቋሙን እንደ ተቋም ማጠልሸት እንደማይገባ ገልጸዋል። የጅምላ ፍረጃ እንደ ሀገርም ጉዳት የሚያስከትል ነው ያሉት ጠቅላይ ሚኒስትሩ አሁን ጅምላ ፍረጃን እስከ ወዲያኛው አሽቀንጥረን የምንጥልበት ወቅት ላይ እንገኛለን ሲሉም ተናግረዋል። ጠቅላይ ሚኒስትር ዶክተር አብይ ለሕዝቡ ባስተላለፉት መልእክት ደግሞ መከላከያ ከሕዝቡ አብራክ የወጣና ለሀገሩ ክብር ሌት ተቀን የሚወድቅ ነው ብለዋል። ሆኖም ግን ለመከላከያ ሰራዊታችን ክብር ያለመስጠት በብዛት እንደሚስተዋልም ጠቅሰው የደንብ ልብስ የለበሰ የመከላከያ ሰራዊት አባል በሙሉ በሁሉም አገልግሎት መስጫ ተቋማት ቅድሚያ በመስጠት የሚገባውን ክብር መስጠት አለብን ብለዋል። በመጨረሻም ጠቅላይ ሚኒስትሩ ለሀገር ነጻነት የተዋደቀን ወታደር ማክበር የእያንዳንዱ ዜጋ ግዴታ መሆኑንም ገልጸዋል። መረጃው የኤፍቢሲ ነው።